እና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
ወላዲተ አምላክ እመብርሃን አስገራሚ ታምር አድርጋለታለች። የተደረገለትን ታምር ያው እሱ ራሱ በራሱ አንደበት አጠር አድርጎ ይነግረናል። ወደ እሱ ወስዳችኋለሁ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እኔ ፍቅረ ስላሴ እባላለሁ። የመጣሁት ከሐረር ነው። በድሬዳዋ ዩኒቨርሲቲ ውስጥ የሕክምና መምህር፣ ረዳት መምህር ነበር። በተለያዩ ሆስፒታሎች ላይም አገልግያለሁ እና የተደረገልኝ ተአምር ሶስቱን ብቻ ባጭሩ ልንገራችሁ። አንደኛው በጭንና በጭኔ መካከል ላይ በሽታ የሚመስል የሚፈረፈር ነገር ወጥቶብኝ ነበር እና እኔም የሕክምና ባለሙያ ስለሆንኩኝ ወደ ዶክተሮች ጠጋ ብዬ አማከርኩ። ሳማክር ግማሹ ፈንገስ ነው ይለኛል፣ ግማሹ ኤርቦ ቫይረስ የሚባል አለ እሱ ነው ይለኛል፣ ግማሹ ደግሞ አይ ይሄ ጨብጥ ነው ምናምን ይለኛል። የሁለቱም መድኃኒት ሞክሬያለሁ። የሁለቱም መድኃኒት አንደኛውን ወደ 6 ወር ምናምን ነው የሚፈጀው፣ ውድ ነው። ሞከርኩኝ፣ ሐኪም ስለሆንኩ ምንም ለውጥ የለም። ከዛ በኋላ መጣሁ። እዚህ መጣሁና የዮሐንስ ጸበል እንደዚህ እንደዚህ፣ ብዙ ጊዜ የዮሐንስ ጸበል እንደዚህ ይፈውሳል ምናምን ተብሎ ሲነገር እሰማለሁ፣ ግን አካባቢውን ለመሄድ አልቻልኩም፣ ቦታውንም አላውቀውም። እዚህ መጣሁ፣ እንደዚህ እንደዚህ ሲባል ለመንኩ። ይገርማችኋል፣ የምድንበትን ስለሚያውቅ አከላክሎ ነበረ። ከዛ ሁለተኛው ዙር ለመንኩኝ። ቦታው ለማሳየት አይመችምና እባካችሁ ተባበሩኝ እያልኩ ሰጡኝ። ተቀባሁ። እርግፍ ብሎ ጠፋ። ትንሽ ትቀረዋለች። ለዚህም መጨረሻ የሚሆን ወንድማችን በረከት ይተባበረኛል ብዬ አመሰግናለሁ። ሌላኛው ነገር ፊቴ ይንቀጠቀጥ ነበር። ፊቴ በአንድ በኩል በጣም ይንቀጠቀጣልና ይህም በሕክምና የነርቭ ችግር ነው ተብሎ ነው የሚታወሰው። የነርቭ ችግር እንደምታውቁት በቀላሉ ታክሞ የሚድን አይደለም። ሕክምናውም እዚህ ውስብስብ አስቸጋሪ ነው። በውጭ ሀገር ነው የሚታከመው። እሱን ለዝክር የሚበራ ጧፍ አለ። እዚህ ለዝክር የሚበራ ጧፍ አለ። በሱ ጧፍ ይገርማችኋል። እኔ እኮ እንዳልን የሚያደርገኝ ነገር በጣም ነው የሚገርመኝ። ሶስት አስተባባሪዎች ለመንኩ። መጀመሪያ አፌ ቀደመ፣ ተከለከልኩ። ሁለተኛውን ጠየቅኩ፣ ከለከለኝ። ሶስተኛውን ጠየቅኩ። ከዛ አይ የኔ በረከት ነው፣ የኔ በረከት አሳርፌ አልሰጥም ሲለኝ አይ በቃ አልተፈቀደልኝ ብዬ በሁለተኛው ዙር ለዝክሩ ሳይሆን ለበረከቱ ለጧፉ ቆምኩ። በቃ ከዛ በኋላ በዛ ጧፍ ፊቴን ስመታው 3 ቀን የመታው፣ በሶስተኛው ቀን ጠፋ። አሁን ይንቀጠቀጣል? አይንቀጠቀጥም። እዚህ መጣው፣ ሄደር ተጠመቅኩ። የመጣሁት ለፈውስ ለበረከት ነው። ስራ ምናምን ፈልጌ አልነበረም። እንደመጣው ግን በሶስተኛው ቀን ተደውሎ ና ስራ ግባ ተባልኩ። ከዛ እያጠመቅኩ ወደ መምህረ ትንሣኤ እዚህ ያሉ አንድ አባት እሳቸው ጋር ጠጋ አልኩና እንዲህ እንዲህ ነበረ፣ እኔ የመጣሁት ለድነት ለጸበል ነው፣ ግን ስራ ተባልኩኝና እንዴት ላድርግ ስላቸው ጸሎት አድርገው ካለህበት ቦታ እየተጠመቅክ ግባ አሉኝ። ገባሁ። ትንሽ ጊዜ እንደሰራው ጥፋት በዛ፣ እኛ ሌላ ነገር ቢሆን አባረን እንሸኝ ነበር። ጥሩ ነገር ይበዛል፣ እውቀትህ ልምድህ ጥሩ ነው፣ በሆስፒታል ውስጥ ልትቆይ ብችል ደስ ይለናል፣ ግን ጥፋትህ በዛ በሚል እስቲ ለተወሰነ ጊዜ እረፍ አሉኝ። ይደውላሉ ብዬ ብጠብቅ ምንም የለም። አይ መዳኑ ነው የሚቀድመው አልኩና ፊቴን ወደዚያ ዙሬ ቀጥ ብዬ መጠመቅ ጀመርኩ። መዳን ከመፈለግ የተነሳ ያያችሁ ሰዎች፣ አስተባባሪዎች፣ አባቶች ታውቃላችሁ፣ ሶስት ጊዜ ነው ቄደር የተጠመቅኩት። ግን ሶስቱንም ጊዜ አባቶችን እያማከርኩ አረ ይሄ ንስሐ ቀርቶኛል እንደዚህ ነው እና በጣም መዳን እፈልጋለሁ እባካችሁ እርዱኝ ብዬ ሶስት ጊዜ ቄደር ተጠመቅኩኝ። እፎ ያልኩኝ እና እኔ እፎ እያሰኘችኝ እመብርሃን እኔ የሰማኝ መጥምቀ መለኮት ቅዱስ ዮሐንስ እኛንም ይስማን ብለው ከሚሰጡኝ ላይ ሰብስቤ አስገባለሁ ብዬ ተሳልኩ። አሰጡኝም። መዳን አትፈልጉ? እግዚአብሔር ያክብርልኝ። እኔን የሰማ መጥምቀ መለኮት ቅዱስ ዮሐንስ እናንተንም ይስማችሁ። ድንግል ማርያም እንዳልድን የሚያደርገኝን መንፈስ ነቅላ ትጣልልኝ፣ እስከ መጨረሻው ሕይወቴን አሳምራ ተቀድሶ ከመርከስ ታድነኝ ብዬ ማጸናለሁ። ጸልዩልኝ።
እግዚአብሔር የተመሰገነ ይሁን። እነሱ የመጥምቀ መለኮት የቅዱስ ዮሐንስን እምነት እየተቀቡ በጣም ብዙ ሰዎች ናቸው ከካንሰር ከተለያየ በሽታ ይድናሉ። ከማህፀን ካንሰር፣ ከጡት ካንሰር እንግዲህ አይታችኋል። ብዙዎች ማህፀናችሁ ውስጥ እጢ ያለ እየተባሉ የቅዱስ ዮሐንስን እምነት ተቀብተው ራሱ እጢውን ንቅል አድርጎ እያወጣ እጅግ በጣም ለማየት የሚዘገንን ነገር ይዘው እየመጡ የሚመሰክሩ ብዙ ሰዎች አሉ። እንደሱ በቅዱስ ዮሐንስ እምነት ብዙ ሰዎች ድነዋል። በነገራችን ላይ ዝክር ስንዘክር መጨረሻ ላይ ጧፍ እንሰጣለን። ያንን ጧፍ ጸሎተ ማርያም ተደግሞበት አጥፉት ብለን ካስጠፋን በኋላ ቤት ወስዳችሁ ጸልዩበት፣ የሚያማችሁ ቦታ ካለ ሰላም ለኪ ስለተደገመበት እሹበት እያል እንደሱ በጧፉ ብዙ የዳኑ ሰዎች አሉ። በእውነት ለሱ የደረሰች ለሱ የተለመነች እመብርሃን ለሁላችንም ትድረስልን። እመቤታችንን እልል ብላችሁ አመስግኑ።